ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ስፖርት ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ የሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀምረን ያቋረጥነውን ከኢንጂነር ኃይለ ኢየሱስ ፍስሐ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ይዘን እንቀርባለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ እየጋበዝኩኝ ከዝግጅቱ ጋር ዘራ እያሱ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። መልካም ቆይታ። ያው ተመልካቾቻችን እንደተለመደው ዛሬም ሶስታችንን እንደዚህ ወደ እናንተ ጋር ደምቀን እንድንቀርብ ያደረገን የምን ጊዜ አጋራችን ጎልደን ዲዛይን ነው። ጎልደን ዲዛይንን በድጋሚ እናመሰግናለን። ጎልደን ዲዛይን በእናንተ ምርጫ ለሰርግ፣ ለቀለበት፣ ለልደትና ለተለያዩ ዝግጅቶች እጅግ ባማረ ዲዛይን ለወንድና ለሴት ምርጥ አልባሳትን ያቀርባል። በተለይ አሁን በቅርቡ በከፍተኛ ድምቀት ላይ የሚከበሩት የገናና የጥምቀት በዓላት ደረጃቸውን የጠበቁ አልባሳትን በልዩ ዲዛይን አዘጋጅቶ ሲያቀርብላችሁ ላቅ ያለ ደስታ ይሰማዋል። ጎልደን ዲዛይን ሁልጊዜም አብሮን ስለሚሰራ አሁን በድጋሚ ላቅ ያለ ምስጋናችንን ማቅረብ እንፈልጋለን። አድራሻ ኤድና ሞል ሁለተኛ ፎቅ፣ ስልክ ቁጥር 0973 81 55 67፣ 0964 64 79 24። ጎልደን ዲዛይንን እናመሰግናለን። ባልደረቦች እንኳን ደህና መጣችሁ።
እንኳን ደህና ቆየ።
አንድ የውይይት አጀንዳ ይኖረናል። ከዛ በፊት ግን እስቲ አጫጭር መረጃዎች ሊኖሩ ስለሚችሉ እስቲ ዛሬ ካንተ ልጀምር።
እሺ፣ አመሰግናለሁ አሌክስ። ያው መቼስ ሰሞነኛ ወሬ ከዚህ ከኢትዮጵያ ክለቦች መፍረስ ጋር የተያያዘ እንደሆነ ይታወቃል። በተለይ ኦሮሚያ ክልል ላይ ያሉ ክለቦች መፍረሳቸውና እንዲሁም ደግሞ በመፍረስ አደጋ ላይ ያሉ ክለቦች ጉዳይ በጣም እያነጋገረ ነው የሚገኘው። እንደውም ከ3 ቀን ከ4 ቀን በፊት የሰማነው ምንድን ነው፣ በአንድ ወቅት በኢትዮጵያ ፕሪሚየር ሊግ ላይ ይሳተፍ የነበረው ጅማ አባቡና መፍረሱን እንደዚሁ ሰምተናል። ከዛ ባሻገር ግን በከፍተኛ ሊጉ ይወዳደሩ የነበሩት እና እንዲሁም ደግሞ በብሔራዊ ሊግ የሚወዳደረው ባቱ ከነማና የመቂ ከነማ ጉዳይም እንደዚሁ በጣም አሳሳቢ ደረጃ ላይ ነው የሚገኘው እና ክለቡ ተጫዋቾቹ እንደውም ቅሬታም እያቀረቡ ነው የሚገኘው። ከአመራሮቹ እየተሰጣቸው ያለው ምላሽ ክለቦቹ የመቀጠላቸው ጉዳይ በጣም አጠራጣሪ ስለመሆኑ ነው እና ከዚህ ጋርም በተያያዘ የክለቡ ጉዳይ ይመለከተናል ያሉ በሙሉ የከተማ አስተዳደሮችን ወይም ደግሞ ከንቲባዎቹን ቢያናግሩም አጥጋቢ ምላሽ ማግኘት አለመቻላቸውን በተደጋጋሚ ጊዜ ገልጸውልናል እና የክለቦቻችን የመፍረስ ጉዳይ እጅግ በጣም አሳሳቢ ደረጃ ላይ መድረሱን መረዳት ይቻላል። በነገራችን ላይ አሌክስ፣ ከዚህ በፊት እዚሁ ፕሮግራማችን ላይ አንስተነው ነበረ። የአደረጃጀት ጉዳይ ስናነሳ ይሄ ደረጃውን ያልጠበቀ አደረጃጀት ወይም ደግሞ የተስተካከለ አደረጃጀት አለመኖር በክለቦች ሕልውና ላይ አደጋ ይፈጥራል ስንል ብዙ አውርተንበት እንደነበር የሚታወሳል እና የዛ ውጤት ነው አሁን በክለቦቻችን ላይ እየተመለከትን የሚገኘው እና ክለቦቻችን በጣም በጣም አሳዛኝ ሁኔታ ላይ ነው የሚገኙት። ምናልባት ዛሬ የኦሮሚያ ክለቦች የመፍረሳቸውን ጉዳይ ነው እያነሳን እያወራን ያለ ነው። ነገር ግን ነገ ከነገ ወዲያ ደግሞ በሌሎች የሀገሪቱ ክፍሎች ውስጥ ያሉ ክለቦችስ ላለመፍረሳቸው ምንድን ነው ዋስትናችን የሚል ጥያቄ ለማንሳትም ትገደዳለህ እና በጣም ትንሽ ነገሩ አሳሳቢ ይመስላል አይደለም? ምክንያቱም እግር ኳስ መኖር አለበት። መኖር አለበት ስንል አንደኛ ያው በእኛ ሀገር በመጀመሪያ መረዳት ያለብን ከእግር ኳስ ትርፍ አናገኝም፣ እውነት ነው። ነገር ግን ትርፍ ሲባል ግን የገንዘብ ትርፍ ነው የምልህ። ከዛ ውጭ ግን ይሄ ማህበራዊ እሴቱ ግን በጣም በጣም ከፍተኛ ነው። ለምሳሌ በአንድ አካባቢ የሚኖሩ ወጣቶች ለእነሱ የስራ እድል ከመፍጠር አኳያ ትልቅ ሚና አለው አይደለም? አንድ ተጫዋች ለምሳሌ የ10,000 ብር ደሞዝተኛ ቢሆን በእሱ ስር ሁለት ሶስት ቤተሰብ የሚያስተዳድር ከሆነ እና እሱ የሚጫወትበት ቡድን ቢፈርስ አጠቃላይ 25 ተጫዋቾች ምን ይሆናሉ ማለት ነው? ስራ አጡ ይሆናሉ ማለት ነው አይደለም እንዴ? ስራ አጡ ማለት ደግሞ በስራቸው ሁለት ሶስት ሰዎች ቢኖሩ ደግሞ ምን ያህል ሰዎች አብሮ ሊጎዱ እንደሚችል ሂሳቡን ማስላት ነው። እና በአጠቃላይ ግን ክለቦች መፍረስ የለባቸውም። ባይሆን የሚወጣ ወጪ በጣም ከፍተኛ ነው፣ ለተጫዋቾች የዚህን ያህል ገንዘብ መክፈሉ ተገቢ አይደለም የሚል ጥያቄም ካለ ከዚህ በፊትም ስናነሳ እንደነበረው አደረጃጀቱን አስተካክሎ ክፍያውንም እንደዚሁ fair ማድረግ ነው የሚሻለው እንጂ ክለብ ማፍረስ አዋጪ አይደለም። በነገራችን ላይ በግለሰቦችም ፍላጎት ነው አሁን ክለብ እየፈረሰ ያለው። በአንድ ከተማ አስተዳደር ኃላፊ 16 እና 17 ዓመት የቆየ ክለብ እየፈረሰ ነው። በጀት የለም በሚል እየፈረሰ ነው። ይሄ የከተማ አስተዳደር ነገ ከነገ ወዲያ ኃላፊነቱን ቢለቅና ሌላ የከተማ አስተዳደር ቢመጣ ወይም ደግሞ ሌላ ከንቲባ ቢመጣና ክለብ ማደራጀት ቢፈልግ በጣም ብዙ መስዋዕትነት መክፈሉ የግድ ነው። ለምሳሌ ልንገርህ፣ ዛሬ የፈረሰ ክለብ ከ3 ከ4 ዓመት በኋላ በኢትዮጵያ ፕሪሚየር ሊግ አሊያም ደግሞ በከፍተኛ ሊግ ለመወዳደር በመጀመሪያ የክልል ክለቦች ሻምፒዮና ላይ መሳተፍ አለበት። የክልል ክለቦች ሻምፒዮና ላይ ተሳትፎ ራሱ አስፈላጊውን ውጤት ማስመዝገብ መቻል አለበት፣ ወደ ብሔራዊ ሊግ ሊያመጣ የሚችለውን። ብሔራዊ ሊግ ደግሞ ተወዳድረህ ሻምፒዮን የሆነ እንደገና ደግሞ እዛ የዙር ውድድር አድርገህ እንደገና ደግሞ ወደ ከፍተኛ ሊግ ትመጣለህ። እሱንም እኮ መምጣት ከቻልክ ነው። ካልቻልክ ደግሞ እዛው እየታሸ ነው የምትኖረውና በጣም በጣም ብዙ መስዋዕትነት የሚከፈልበት ስለሆነ እንደኔ እንደኔ ክለቦቹን ከማፍረስ ይልቅ አሰራራቸውን አስተካክሎ እንዲቀጥሉ ማድረግ በጣም የተሻለ ነው። ከስፖርተኛው ባለፈም እኮ ለአካባቢውም ነዋሪ እኮ መዝናኛም ጭምር ነው አይደለም እንዴ? ስለዚህ በብዙ መልኩ ጠቀሜታ ስላለው ክለቦች ከሚፈርሱ ይልቅ የሚመለከተው አካል አደረጃጀቱን አስተካክሎ ከእግር ኳሱም ገቢ ማግኘት የሚቻልበትን means ፈጥሮ ወጣቶችም የአካባቢ ነዋሪዎችም የሚጠቀሙበትን ነገር መፍጠሩ ነው እንጂ የሚሻለው ማፍረስ አዋጭም አይደለም። በዛ ላይም ደግሞ ቀላልም ስራ ነው አይደለም እንዴ? ብዙም አስቸጋሪ አይደለም።
ቀላል ማፍረስ መገንባት ነው ከባድ።
ልክ ባንክ እንዳደረጉት ማለት ነው።
በጣም።
አሁን ባለፈውም ይህን ስጋታችንን ገልጸን ነበረና የኢትዮጵያ ፕሪሚየር ሊግ ከመጀመሩ በፊት የኢትዮጵያ ፕሪሚየር ሊግ ከኮቪድ በኋላ ምን አይነት ቁመና ይኖረዋል፣ የክለቦቻችን አቅም እስከምን ድረስ ይዘልቃል የሚል ሰፊ ውይይት ነበር። አንተም ታስታውሳለህና ይህንን ነው እኛ የገለጽነው። ስጋታችን ተግባራዊ እየሆነ ይመስለኛል። ያው ይህንን ለመናገር ነብይ መሆን አያስፈልግም። ምክንያቱም እናውቀዋለን የክለቦች አደረጃጀት በምን ደረጃ ላይ እንደሚገኝ፣ ውጤታቸውና የመጨረሻ ግባቸው ምን እንደሆነ። እንዳልኩ ነው፣ vision የላቸውም። Even ከኮቪድ በኋላ ወደ ውድድር ሲመለሱ ምን ማድረግ እንዳለባቸውም አያውቁትም አብዛኛዎቹ ማለት ነው። ምናልባትም የሆነ የሽልማት እንትን ይመጣል ሲባል ነው መሰለኝ። እንደውም ከዛ በፊት የተወሰኑ ክለቦች እኮ ጥያቄ አቅርበዋል። አንድ ውይይት ነበራቸውና ክለቦቹ ከኮቪድ በኋላ ፕሪሚየር ሊጉ ምን ገጽታ ይኖራል ከፌዴሬሽኑ ሰብስቧቸው ተወያይቶ ነበር እና በቀረበው ሀሳብ ላይ የተወሰኑ ሶስት ክለቦች መጥራት አያስፈልግም፣ በፍጹም አንችልም፣ መወዳደር አንችልም፣ በዚህ እንትን ላይ መግባት አንፈልግም። በኋላ ላይ እንዴት በስሜታዊነት ተነስተው ደግሞ ተመልሰው እንደገቡ የሚታወቅ ነገር የለም። እንዳልኩ ምንም የተቀመጠ ነገር የለም። Even ያ ኮቪድ ከመጣ በኋላ በርካታ ክለቦች ደሞዝ አልከፈሉም። በርካታ ክለቦችም ባለመክፈላቸው ተጫዋቾች በቀጣይነት ለዛ ክለብ ፊርማቸውን ለማኖር ፈቃደኛ አለመሆናቸውም የታወቀበት ሁኔታ አለ እና በመሀል ላይ ሽምግልና የኢትዮጵያ እግር ኳስ ፌዴሬሽን ገብቶ ነው የማስፈራሪያ ደብዳቤ ይሄን ካላደረጋችሁ አትወዳደሩም፣ ግን ያን ነገር አድርገውታል አላደረጉትም የሚታወቅ ነገር የለም። ቀጥታ ወደ ውድድር ነው የተገባ። ያ ችግር ተቀርፏል የሚለው ነገር በግልጽ አልተቀመጠም። ስለዚህ በቀጣይነት አሁን የጠራናቸው የተወሰኑ ክለቦች ናቸው። በፕሪሚየር ሊግም ላይ ይሄን ነገር እየታየ ነው ያለው። ደሞዝ አልተከፈለንም ብለው ክለብ ጥለው የወጡ ተጫዋቾችም እንዳሉ እየሰማን ያለው። በቀጣይነትም ያን ነገር ላለመደገሙ ምንም ዋስትና የለህም። በርካታ ክለቦች ደግሞ እዚህ አፋፍ ላይ እንዳሉ መረጃዎች እየደረሱ ነው ያሉት። አሁን ይሄ ማሟረት ሳይሆን እነዛ ክለቦች በቀጣይነት ለሚኖረው ውድድር አሁን tournament style ነው እየተጫወቱ ያሉት። የሆቴል ወጪ አለ፣ የሆቴል ወጪ፣ የኮቪድ ምርመራ አለ፣ ምግብ መጠጥ አለ፣ ብዙ ነገሮች አሉ። ከእንደገና የተጫዋቾች ደሞዝ አለ። ያው እንደሚታወቀው ቅድም አንተ አንስተዋል። የተጫዋቾች ደሞዝ በዛ አልበዛ እነሱ በራሳቸው negotiate የሚያደርጉት ነገር ነው። ያ በጣም ከፍተኛ ነው። በአሁኑ ሰዓት ባለው የተጫዋቾች ደሞዝ ጣሪያ በጣም ከፍተኛ እንደሆነ እናውቀዋለን። ያንን ደግሞ ያደረጉት ራሳቸው ክለቦች ናቸው። በራሳቸው ፉክክር ላይ እገሌ ከገሌ አላንስም በሚል ደረጃ ያመጡት ነገር አለ። ያንን ደግሞ ለመቅረፍ የኢትዮጵያ እግር ኳስ ፌዴሬሽን አንድ solution አምጥቶ ነበር። በዛ solution ላይ ተስማምተው ከተፈራረሙ በኋላ መጨረሻ ላይ ደግሞ በዛ ነገር አንስማማም ብለዋል። 50 ሺህ ብር ራሳቸውን ያጸደቁት አይደለም። የኢትዮጵያ እግር ኳስ ፌዴሬሽን በዚህ ቦታ ላይ ልትወቅሰው አይገባም። ሀሳቡን አቅርቧል። አለመቀበል ደግሞ የባለመብቱ ጉዳይ ነው። ነገር ግን ክለቦች በዛ ጉዳይ ላይ ተስማምተው ሁሉም አጨብጭበው አጽድቀውት ነው የወጡት። የተወሰኑ ክለቦች ናቸው ይመስለኛል በዚህ ሀሳብ ላይ ያልተስማሙት። ኢትዮጵያ ቡናና ቅዱስ ጊዮርጊስ በዚህ ላይ እስከ መጨረሻው ድረስ ጠንካራ አቋም ይዘው እንደተጓዙ አውቃለሁኝ። በዚህ ሳይሆን አሁን ነፃ ገበያ እስከሆነ ድረስ ማንም የራሱ የሚበጀውን ለሚሰጠው አገልግሎት ተመጣጣኝ ክፍያ መክፈል ያለብን እኛ ነን እንጂ ፌዴሬሽኑ እኛ ለሚሰጠን ግልጋሎት ሊመድብልን አይችልም በሚል ድረስ የተከራከሩት እነሱ ናቸው። ሌሎቹ ግን ተስማምተዋል። ያ የሚያሳየው ምንድነው? አቅማቸው እዛ ድረስ ነው። አቅምን ያክል ነው መኖር ያለብህ። እንደ ጎረቤት ምንድን ነው የሚባል አንድ ተረት አለ አይደለ? እንደ ራስ እንጂ እንደ ጎረቤት መኖር አይቻልም ነው። ምክንያቱም እኔ እንትን ስለሆንኩ ያን ነገር ፉክክሩ በዚህ ደረጃ ላይ መሆን የለበትም እና የክለቦቻችን የአደረጃጀት ሂደት ባለፈውም ያነሳው ነገር ነው። Next ላይ ሌላ ክለብ ይፈርስ ይችላል። Next ላይ ከዛ ላይ ፕሪሚየር ሊግ format ምንድን ነው የሚሆነው? ከዛ ደግሞ በተጨማሪ ደግሞ ይሄን እንደ ውድድር ደግሞ እንትን ለማድረግ ከፍተኛ ኢንቨስትመንት እያደረገ ያለ ተቋም አለ። እንትኖች ይዛለፋሉ፣ ፕሮግራሞች ይዛለፋሉ። ዝም ብለህ እንደ በፊቱ በዘፈቀደ የምታደርገው ፕሪሚየር ሊግ አይሆንም አሁን ያለው ሊግና እንዴት ነው የሚሆነው የምትለው ነገር ስታይ ስጋቱ በጣም በከፍተኛ ደረጃ ስለሆነ በዚህ ደረጃ ላይ ምን አይነት solution እንደሚያደርጉ የሚታወቅ ነገር ስለሌለ በዚህ ደረጃ ላይ ክለቦች አሁንም ቆም ብለው ሊያስቡበት ይገባል። ራሳቸውን ሊያዳምጡ ይገባል። ቁጭ ብለው ሲጀመር አንድ ነገር ልንገርህ፣ እኔ እኮ አንድ ፕሮግራም ሲኖረኝ ወይ የራሴ አሁን ተቋም አለኝ አለ፣ ያንን ተቋም እኮ ለአንድ ዓመት እንዴት ያስኬደዋለሁ የሚለውን እንትን አወጣለሁ፣ ፕሮግራም አወጣለሁ። በዚህ ደረጃ ላይ ይሄን ነገር ባሳትም፣ ለምሳሌ ያክል እኔ በየሳምንቱ ጋዜጣ አሳትማለሁ። ለዛ ኢንቨስትመንት ስንት ያስፈልገዋል፣ የሰራተኛ ደሞዝ ስንት ነው የሚሉትን ነገር በሙሉ ነው እንትን ፕሮግራም አውጥቼ እኮ 18 ዓመት ያንን ጋዜጣ ማስኬድ የቻልኩት። ክለብ ደግሞ ሲባል በጣም ትልቅ ተቋም ነው። ዝም ብለህ በደመነፍስ ተነስተህ ሌሎቹ ስለተሳተፉበት ጀበል ተነሱ ብለህ ተጫዋች ሰብስበህ የምትሳተፍበት ውድድር አይደለም። ፕላን፣ እቅድ፣ በጀት ሊኖርህ ይገባል። ያንን ነገር እንትን ብለህ ነው ማድረግ ያለብንና ይሄ በደመነፍስ የሚሆን ነገር ወይ ወደፊትም የኢትዮጵያን ፕሪሚየር ሊግ ትንሽ ብልጭታ እያሳየ ያለውን የሊግ ገጽታ እንዳያበላሸው ስጋት አለኝ ለማለት ያክል።
እኔ በፊት እሺ አሁን እነ ባንክ እነ ክራይ ቤቶች ሲፈርሱ ከፖለቲካም ጋር ተያይዞ ነው ያፈረሷቸው። ምን አይነት ስብስብ እንደነበረው እናውቃለን። አሁን ከፖለቲካ ነፃ የሆኑ ክልሎች ራሳቸው አሁን አጋጣሚ ሆኖ ኦሮሚያ ላይ ነው ክለቦች እየፈረሱ ያሉት። ኦሮሚያ ብቁ ዜጋ አትፈልግም፣ ብቁ ወጣት አትፈልግም። ይሄ እኮ የከተማው የክልሉ ፕሬዚዳንትም በደንብ ሊያየው ይገባል። ዞር ብሎ ምን እየተሰራ ነው ብሎ ማየት አለበት። ወጣቶች ምን መሄጃ አላቸው? በአጉል ሱስ ውስጥ መግባት አለባቸው። ዛሬ ትርፋማ ላይሆን ይችላል። ጅማ በአንድ ወቅት ያስጨበጨበ ቡድን ነው። አጋጣሚ ሆኖ ከፕሪሚየር ሊግ ወረደ። ነገ ደግሞ መምጣት ይችላል። ጠንክሮ ሰርቶ መምጣት ይችላል። የወረደውን ቡድን ለማምጣት ምን ማድረግ አለብን? ሁል ጊዜ በጥቃቅን ነገር በጥቃቅን ስህተት ክለቦች ሲፈርሱ ያናድዳል። እነዚህ ልጆች አሁን ነገ መሄጃቸው የት ነው? አጋጣሚ ሆኖ የጅማ ልጆች የት ይሄዳሉ? እዛ ጋር መሰረት ጥለላቸው ከዛ ጅማን አይተው እንደዚህ እያሉ ነው መምጣት ያለባቸው። እና ልጆች ወጣቶች ምን መሄጃ አላቸው? እንዳልከው አንድ ወጣት ከ3 እና ከ4 ቤተሰብ በላይ ያስተዳድራል። ከ75 እና ከ80 ሰው በላይ የዛ ቡድን መፍረስ ብዙ ቤተሰብን ያናጋል። ይህንን በደንብ ትኩረት ልንሰጠው ይገባል። አሁንም ፕሪሚየር ሊግ ላይ አንዳንድ ክለቦች የሆቴል ሁሉ መክፈል ያልቻሉ ክለቦች አሉ። ነገ የነዚህ ዕጣ ፋንታቸው ምንድን ነው? ቶሎ ብሎ አንድ ሆነው ህብረታቸውን አሳይተው ቡድናቸውን ማጠናከር መቻል አለባቸው። ደጋፊዎች፣ አመራሮች። አንዳንድ ጊዜ ወደ አመራርነት ስትመጣ ኳሷን ትንሽም ቢሆን ብትወዳት ደስ ይላል። ምንም ውስጥ ላይ የኳስ ስሜት ከሌለ እዛ ቦታ ላይ ባትቀመጥ ይሻላል። በአንድ ወቅት የሆነ ቡድንም እንደዚህ የፈረሰ ቡድን አለ። ብራና ሰላም ይሁን ምናምን አላቅም፣ የመጣ ስራ አስኪያጅ ሴቱን ወንድ አላቅም፣ የኳስ ስሜቱ ስለሌለ ይሄ ምን ይሰራል ቢፈርስስ ተብሎ ይፈርሳል። እንደዚህ አይነት ሲፈርስ ብዙ ነገር ነው የሚናጋው እና በደንብ ቢታሰብበት ክልሉ በደንብ ቢያስብበት ጥሩ ነው።
እዚህ ጋር ግን እንደው የተወሰነች ነገር ለመጨመር ያህል መንግስት እኮ ስፖርት ማለት አንዱ የልማት አካል ነው ብሎ እኮ strategic እቅድ ነድፎ እኮ እየሰራበት ነው አይደል ያለው። ይሄ strategic እቅድ በፌዴራል ደረጃ ብቻ ተወስኖ የሚቀር አይደለም። እስከ ወረዳ ድረስ ወርዶ እስከ ወረዳና ቀበሌ ድረስ ወርዶ የሚሰራበት ነው። ስለዚህ ምንድነው ይህን የልማት ስትራቴጂ የማስፈጸም ኃላፊነት አለባቸው ማለት ነው በየእርከኑ ያሉ አመራሮች ማለት ነው። ነገር ግን አሁን እየተመለከተን ያለነው ግን ከዛ በተቃራኒ ነው። ቀደም ሲል እንደጠቀስኩልህ ባቱ ከተማንም ስትወስድ መቂ ከተማንም ስትወስድ በከንቲባዎቻቸው አማካይነት ነው ክለቦቹ ለመፍረስ ጫፍ ላይ ደረሱት አይደለም። ስለዚህ እሺ
እንደው ዘርዬ ቆይ ባቱ ከነማ ያፈራቸው ተጫዋቾች እንኳን በስም ደረጃ እስቲ ንገረኝ በእናትህ።
ምንም እንደው የበፊቱን ትውልድ እንኳን ባላስታውስ አሁን እስከ ቅርብ ጊዜ 1990ዎቹ ጀምሮ ያሉትን እንኳን ብትወስድ ብርሃኑ ቃሲምን መጥቀስ ትችላለህ።
አሁንም እየተጫወቱ ያሉ ልጆች አሉ። ብርሃኑ ቃሲም ቡና የነበረ አዳማ
ብርሃኑ ቃሲም እንግዲህ ምን ያህል አጥቂ እንደነበረ አዳማ ከተማ በተለይ ያለ ብዙዎቻችን እናውቀዋለን። እነ በዳሶራን እንውሰድ። በ national team ደረጃ የተጫወቱ ሙገር ሲሚንቶ የነበሩ አዳማም ከነማ እንደዚህ የተጫወቱ ልጆች ናቸው። ከዛ በተጨማሪ ደግሞ አሁን ይህኛውን ትውልድ ስንመለከት ሁለቱን ግብ ጠባቂዎች ተክለማርያም ሻንቆን የኢትዮጵያ ቡና ግብ ጠባቂ፣ እንዲሁም ደግሞ ጆርጅ አዲሱ የሚባል የእንትን ተጫዋች የወልቂጤ ከተማ ሁለተኛ ግብ ጠባቂ ነው። ነገር ግን አዳማ ነው መድን ቤት እያለ ከ23 በታች የኢትዮጵያ ብሔራዊ ቡድን ግብ ጠባቂ ሆኖ ተጠርቶ ነበረ እና እነዚህን ተጫዋቾች በምሳሌነት ማንሳት ይቻላል። ይህን የመሳሰሉ በሀገር ደረጃ መጫወት የሚችሉ ተጫዋቾችን ያፈራ ክለብ ነው። ምናልባት ይሄ ታሪኩ ዛሬ ይውጣ እንጂ የባቱ ከተማ ሚና ግን ከዚህ በፊት ብዙም አይታወቅም ነበር እውነት ለመናገር ግን ሳናውቀው እንደዚህ አይነት ተጫዋቾችን እያፈራ ያለ ክለብ ነው። ዞሮ ዞሮ ግን ምንድነው ወደ ቅድሙ ነጥብ ስመጣልህ እነዚህ ሰዎች እነዚህ የከተማ አስተዳደሮች ወይም ደግሞ ከንቲባዎች ስፖርት የልማቱ አንዱ አካል መሆኑን ካወቁ ለምንድን ነው እዛ ላይ መስራት ፍላጎት ያጡት የሚለው ነገር ግን በደንብ ሊሰመርበት የሚገባ ጉዳይ ነው። ምንም ጥያቄ የለውም። የልማቱ አካል ነው ከተባለ ለስፖርት ተብሎ የሚመደብ በጀት አለ አይደለም? መንግስት እኮ የልማቱ አካል ነው በቃ ካለ በጀት አለ ማለት ነው። ያንን በጀት ደግሞ አብቃቅቶ ወይም ደግሞ እንዲሁም ደግሞ ከራሳቸውም ጨምሮበት ወጣቱን መያዝ የሚችሉበትን አሰራር መዘርጋት ከባድ ሆኖ ነው ወይ? 16 ዓመት በተለያዩ ሊጎች ሲወዳደር የነበረን ቡድን በአንድ ጀንበር ማፍረስ ያስፈለገው ለምንድን ነው? ለባለሙያዎች ስራውን ሰጥቶ ባለሙያዎቹ ክለቡን ወደ ተሻለ ደረጃ እንዲያሻግሩ ማድረግም አይቻሉ? ለምንድን ነው ወደ ማፍረሱ መሮጥ የተፈለገው? የቱ ይቀላል? የቱ ይቀላል ስል ማፍረሱ ይቀላል። ግን ከፈረሰ በኋላ ግን የሚመጣውን ነገር ግን መቆጣጠር በጣም አስቸጋሪ። ምክንያቱም በጣም ብዙ ወጣት ስራ አጥ ነው የሚሆነው። እሱ ብቻ አይደለም። ለምሳሌ መቂና የባቱ ከተማ እግር ኳስ ክለቦች በመኖራቸው ምክንያት ከተማ ውስጥ ያሉ ሆቴሎችና እነዚህ ጥቃቅንና አነስተኛ ቢዝነስ ላይ የተሳተፉ የከተማዋ ነዋሪዎችም ይጎዳሉ። ለምሳሌ አንድ ቡድን ባቱ ከተማ በመኖሩ በአመት ውስጥ 10 15 ጨዋታ ከተማ ውስጥ የሚያደርግ ከሆነ ወደ ባቱ የሚመጡ ክለቦች የሚያርፉት እዛው አካባቢ ባሉ ሆቴሎች ውስጥ ነው አይደለ? ሆቴሎቹ ስለዚህ ተጠቃሚ ይሆናሉ። እንደገና ደግሞ ስፖርተኛውም እኮ ወጣ እያለ እኮ የጀበና ቡናም እኮ ይጠጣል። እነዛ በጥቃቅንና አነስተኛ ቢዝነስ ላይ የተሳተፉ ሰዎችም እኮ ተጠቃሚ የሚሆኑበት እድል አለ። ስለዚህ የሚጎዳው ስፖርተኛውን ብቻ አይደለም፣ የሚጎዳው አሰልጣኞችንና ወይም ደግሞ ይሄ በስፖርቱ ዙሪያ ያሉትን ባለሙያዎች ብቻ አይደለም፣ የከተማ ነዋሪዎችንም ጭምር በጣም የሚጎዳ ነው። እና ክለቦች ከመፍረሳቸው በፊት ምን መደረግ አለበት የሚለው ነገር መታሰብ አለበት። ከአቅም በላይ ከሆነ ግን ምንም ማድረግ አይቻልም። ከአቅም በላይ ከሆነ ግን ደግሞ ስታስበው ከአቅም በላይ የሚሆን ነገር አይደለም፣ መስተካከል የሚችል ነውና
ከአቅም በላይ አይደለም፣ ከአቅም በላይ አይደለም። የኢትዮጵያ ስፖርት እንዳልኩ ነው ትልቁ ማነቆ ሁሌም እኛ እናነሳዋለን። ሁሉም ማነቆ ምንድን ነው? ከስፖርቱ ጋር ጥብቅ ዝምድና ያለው ሙያተኛ ስለማይቀመጥ ብቻ ነው። በቃ የሆነ ሹመኛ ይመጣል፣ የከተማው አስተዳደር ከሆነ የክለቡ የበላይ ጠባቂ ይሆናል። ይሄ አሰራር መቅረት መቻል አለበት። ምክንያቱም እዛ ቦታ ላይ የሚወጣው ኢንቨስትመንት ቀላል አይደለም። አንድ ምሳሌ ላነሳልህ ነው። ባለፈው ጊዜ ክለብ ፎከስ ለመስራት ወደ ወልቂጤ ተጉዘን ነበር። በተጓዝንበት ጊዜ የከተማውን ከንቲባ አግኝተናቸዋል። ሲነግሩን በጣም ነው የገረመን። የከተማዋ የወልቂጤ ከተማ አመታዊ በጀት አጠቃላይ 300 ሚሊዮን ነው የከተማው።
የከተማ
የክለቡ ግን አመታዊ በጀት ስንት ነው ታውቃለህ? 100 ሚሊዮን፣ አንድ ሶስተኛው ማለት ነው። እንግዲህ ብዙ ነው፣ የጤና ሴክተር አለ፣ ማአት ነገር አለ፣ ብዙ ነገር አስቧል አለ። ይሄ ስፖርት ምን ያክል ብር እየወጣበት መሆኑን ነው የሚያሳይ። እና አሁን እሳቸው ጥሩ ማሳያ መሆን ይችላሉ። የከተማው ከንቲባ ናቸው አቶ እንዳለ ካልሳሳትኩኝ፣ ወጣት ናቸው። ለስፖርት ያላቸው ፍቅር በጣም የተለየ ነው። በቃ አይደለ ልዩነቱ እዚህ ጋር ነው። ምንድን ነው ይሆናል የተባለው? 300 ሚሊዮን ብር የተመደበውን በጀት ሙሉ 100 ሚሊዮን ብር ከመንግስት አውጥቶ መስጠት ለክለቡ በጣም ከባድ ነው። ከዛ ሌላው የአመታዊ የከተማው እንትን እንዴት ሊሆን ይችላል? ስለዚህ ምንድን ነው ሌላ option ያስፈልጋል። እነዚህ የጉራጌ ልማት አጋሮችን ያው የተለያዩ ድርጅቶች ስፖንሰር በማድረግ ያንን ብር በራሳችን የማምጣት ስራ እየሰራን ያለው። አየው ልዩነቱን አለ። እዛ ቁጭ ብሎ አንዱ ምንም ሳያውቅ አንዱ ከንቲባ መጥቶ ባቱ ይልባ ኧረ አባራው ምን ችግር አለ የማለትና እዚህ ደግሞ ያለው commitment አየህ፣ ልዩነቱ እዚህ ላይ ነው። አሁን አቶ እንዳለ ጥሩ ማሳያ ናቸው። እኔ እውነቴን ነው የምልህ፣ በጣም የረካሁባቸው ምክንያት
እንደው እዚህ ጋር አሁን ለምሳሌ okay፣ በዚህ ደረጃ አቅዷል እነዚህ ሰዎች አይደለ? በጣም አሪፍ ነው። አሁን ከአቅማችን በላይ ነውና ክለቡን ማፍረሱ ነው የሚሻለው ወደሚለው ምርጫ አይደለም የሄዱት።
አይደለም
ክለቡን እንዴት እናቆየው፣ ሌላ ገንዘብ ገቢ እንዴት እናምጣ ነው አይደለ? እነዚህ ሰዎች እንኳን ይህንን ሞክረው እንኳን ባይሳካላቸውና ክለቡ ቢፈርስ አትፈርድባቸው።
የሚችሉትን ያክል የሚችሉትን አድርገው
የሚችሉትን አድርገዋል at least ማለት ነው። ግን ምንም አይነት ጥረት ሳታደርግ ወይ ይሄን ሁሉ ገንዘብማ አላወጣም ብለህ ማፍረስ ግን ይሄ ወጣቱንም አለማሰብ ነው።
by the way ዘርሽ ስፖርት በጣም ብዙ ብዙ ትርጉም አለው እንዳይመስልህ። ሰዎች ወይ ደግሞ አንዳንድ ግንዛቤ የሌላቸው ሰዎች እንደሚያጣጥሉት አለም ስፖርት ያለውን power ገንዘብ አይተካውም። ስፖርት power አሁንም ወደ እሳቸው ነው የምመለስልህ ያለውን ልዩነት ማለት ነው። እና ስፖርት ዝም ብሎ እንደሚታሰበው ኳስ መጠለዝ አይደለም። ከዛ ውስጥ በስተጀርባ ብዙ interest ኦችን ማስታረቅ የሚችል ትልቅ ተቋም ነው ስፖርት ማለት። አሁንም አቶ እንዳለ ጋር ነው የምመጣልህ። እሳቸው እንደነገሩን ከሆነ በወቅቱ በዛን ወቅት ትንሽ በቡታጀራ አካባቢና በወልቂጤ ከነማ አካባቢ ላይ ጥሩ ስሜት አልነበረም። በቃ ታውቀዋለህ፣ የእኛን ሀገር ስሜት ያው የተወሰነ ነገር ፈልገህ ነው ለመጣላት እኮ ችግር የለብህም አይደል? የአይን ከለሩን ላስጠላኝ ብለህ መጣላት የተደረሰበት ዘመን ላይም ሆነናል። አሁን ነገሮች እየተስተካከሉ ስለመጡ ነው እንጂ ገብቶሃል። ያንን ነገር ያንን በጣም ሰፊ የተንቦራቀቀ ልዩነት ያጠበበልን አሉ እግር ኳስ ነው። በቃ እግር ኳስ ነው ያጠበበልን። ይሄ በገንዘብ አንተምነውም ነው ያለው። አየህ ከንቲባ፣ በቃ ይሄንን ነው appreciate ማድረግ የምትችለው። ስለዚህ እዛ ቦታ ላይ ስትቀመጥ ዝም ብለህ ከንቲባ ስለሆንክ ብቻ የእግር ኳሱ የበላይ ጠባቂ መሆን አይጠበቅብህም፣ ግዴታ መሆን የለበትም። በኢትዮጵያ እግር ኳስ ፌዴሬሽን ወይ በፊፋ ሕግ ላይ ተጽፏል፣ እኔ አላውቅም። እናንተ የምታውቁ ከሆነ ንገሩኝ። ግዴታ ከንቲባ የሆነ የክለቡ የበላይ አካል ይሁን የሚል እንትን የለም አይደል? ችግር የለም እኮ የበላይ ጠባቂ ይሁን፣ ይሄን እንኳን ችግር የለብንም። ፋይናንሶች እንዳይባክኑ ምናምን ነገር ከላይ control አያርጉ አይደለም ጥያቄ፣ እነሱ ከላይ ይቀመጡ። ግን በስራ አስኪያጅ ደረጃ ላይ እግር ኳሱን ወይ ደግሞ ስፖርቱን የሚቆጣጠር የሚያውቅ ሙያተኛ ለምን አያስቀምጡ? ምንድን ነው ችግሩ? ምንድን ነው ችግሩ?
ትክክል ነው፣ ምንም ጥያቄ የለም።
አይደለም?
አዎ
አንዳንዱ እኮ እኔ አንድ ጊዜ አስቆኛል እኮ፣ አንዱ የበላይ ጠባቂ ነው አለ። ከዛ እግር ኳስ እንዲህ የሆነ ትጥቅ ሲባል ጊዜ እንዴ ስንት ስንት ነው ምን ስድስት ስድስት ልጅ አይደል የሚጫወተው ያለ ሰው አጋጥሞኛል። አስበዋል።
ስለ ስንት እንደሚጫወት
ስንት ለስንት ነው የሚጫወተው እንኳን አያውቅም ማለት ነው።
እሱማ የዋንጫ የምንድን ነው የምግብ በጀት ሲጠየቅ ስንት ነው ብሎ ጠየቀ የአንድ ክለብ አመራር ነው።
አያውቅም።
እና አይ የምግቡ ብቻ ቆይቷል፣ ከ10 ዓመት በፊት ነው የጥያቄ የተነሳው፣ ወደ 400,000 ብር አካባቢ የምግብ ብቻ በጀት፣ የሌሎቹ ተመድቦ የምግቡ ተረስቶ ነው ተብሎ ነው እንግዲህ 400,000 ብር አሁን ለስንት ዓመት? ለአንድ ዓመት። ጥሩ አለና ለትጥቅ ለምናምንስ ምን ያህል ወጣ? የዚህን ያህል ወጣ። እሺ በጣም ጥሩ። ስለዚህ ዋንጫው ግን ስንት ነው ዋጋው ገበያ ላይ ብሎ ጠየቀ። ዋንጫው 500 600 ብር። አይ በቃ 500 ብር ነው ገዝቼ እዚህ አስቀምጠዋለሁ ተውት ብሎ ያፌዘ አመራር ነበረ። ይሄ ከምን በነገራችን ላይ በጣም የሚገርም ነገር አሁን ቀልድ ይመስላል አይደለ? በጣም በሚገርም ሁኔታ በጣም እየተበሳጩ ነው ተጫዋቾች ለኔ ያወሩኝ። አምበል ነው የአንድ ቡድን አምበል ነው ይሄንን ለኔ ነገረኝ።
አንተ ደግሞ ተጫዋች በደንብ ስለምቀርባቸው
አዎ ስለምቀርባቸው ነው። የአንድ ቡድን አምበል ነው ይሄንን ነገረኝ። እና በምን ሞራል ነው እንደዚህ አይነት አመለካከት ያለው አመራር ባለበት ክለብ ውስጥ ልንጫወት የምንችለው የሚል ጥያቄ ተነስቶ ነው። እና እንደተባለው እንደው ያ ክለቡን የሚያስተዳድረው አካል የእግር ኳስ ስሜቱ ባይኖረው እንኳን at least ግን ለምንድን ነው እግር ኳስ ላይ የዚህን ያህል invest ማድረግ ያስፈለገው? እኔ የማላውቀው ነገር አለ እንዴ ብሎ እንኳን ቆም ብሎ ማሰብ መቻል ነበረበት አይደለም? ግን ምንድነው ቀጥታ ወደ ስሜቱ መጣ፣ የሌሎቹንም ስሜት ጎዳና እግር ኳስ ወይም ደግሞ ስፖርት ማህበራዊ ነገሩ በጣም በጣም የጎላ ነው። በጣም ኢትዮጵያ ውስጥ የወጣቱ ቁጥር ይበልጣል አይደለም? የወጣቱ ቁጥር ይበልጣል። የኢትዮጵያ እግር ኳስ ደግሞ በሺዎች የሚቆጠሩ ወጣቶችን የያዘ ነው። ወጣቱ በልማት ስራ ውስጥ መሳተፍ አለበት ተብሎ በተደጋጋሚ ጊዜ በመንግስት በኩል ሲነገር ይሰማል አይደለ? በልማት ተሳትፎ ላይ ውጤታማ እንዲሆን በስፖርቱ በኩል ከፍተኛ ድጋፍ ሊደረግለት ይገባል። ለምሳሌ ልንገር፣ አሁን አንድ ተጫዋች ከአንድ ከተማ ወጥቶ አዲስ አበባ ላይ ቅዱስ ጊዮርጊስ ቢጫወትና አሪፍ ገንዘብ ቢያገኝ ይህ ተጫዋች እኮ እዛ ባደገበት አካባቢ እኮ ወይ ሆቴል ሊከፍት ይችላል፣ ወይ ደግሞ የሆነ ቢዝነስ ሊጀምር ይችላል። ያ ቢዝነስ አንደኛ ለእሱ የገቢ ምንጭ ነው፣ ለቤተሰቦቹም ጭምር። ሁለተኛ ነገር ደግሞ እዛ አካባቢ ላሉ ሰዎችም የስራ እድል ይፈጥራል፣ ለከተማዋም ደግሞ የሚያስገባው ደግሞ ገቢ ይኖራል። ለምንድን ነው በዚህ መልኩ የማይታሰበው? ገብቶሃል አይደለ? ይሄ ብቻ ሳይሆን ጤናማ በመሆኑ ራሱ ትውልዱ ጤናማ በመሆኑ ራሱ ልማቱ ላይ ይሳተፍለታል እኮ። ስለዚህ ለስፖርት ያላቸው አመለካከት በተለይ ይሄ በቀበሌ፣ በክፍለ ከተማ፣ በወረዳ፣ በዞንና እንዲሁም ደግሞ በክልል ደረጃ ያሉ አመራሮች ይህን አመለካከታቸውን በጣም ማስተካከል መቻል አለባቸው። እንደውም ሰሞኑን አንድ article ጽፌ ነበረ፣ በጋሻው አንብቤዋለሁ እያለ ነበርና የምክትል ጠቅላይ ሚኒስትር ደመቀ መኮንን የዚህ የስፖርት ምክር ቤት ሰብሳቢም ናቸው እሳቸው እና አንድ ጉባኤ ተካሂዶ ነበረ እና እዛ ላይ የተነሱ ሀሳቦች ነበሩ። ይሄ ስፖርት አንዱ የልማት አካል ስለመሆኑና ይሄ ማህበራዊ ትስስር ከማጎልበትም አኳያ ትልቅ አስተዋጽኦ አለው የሚል ነገር አንስተው ነበር እና ያንን መነሻ አድርጌ ነበር የጻፍኩት። ስለዚህ መንግስት አሁን በዚህ ደረጃ የስፖርቱን ጉዳይ ካመነበት፣ የስፖርቱን ጥቅም ካመነበት ክትትሉ ላይም ጠንክሮ መስራት መቻል እንዳለበት ነው የሚታየን። አሁን መንግስት እዚህ ጋር ስፖርት የአንዱ የልማቱ አካል ነው፣ በደንብ ልናጠናክረው ልንሰራበት ይገባል እያለ እየጮኸ እዛ ደግሞ የክልል መንግስታት ወይም ደግሞ የከተማ አስተዳደሮች ቡድን የሚያፈርሱ ከሆነ፣ ወጣቱን ስራ አጥ የሚያደርጉት ከሆነ ፖሊሲ መቀረጹ ጥቅሙ ምኑ ላይ ነው? እና ይሄ በጣም በጣም serious ሊታሰብበት የሚገባ ጉዳይ። አንዳንድ ሰዎች ደግሞ ምን ጥያቄ ያነሳሉ መሰለ፣ ኧረ ይህን ያህል ገንዘብ እየተከፈለ የኢትዮጵያ እግር ኳስ፣ ኧረ ክለቦች ይፍረሱ ይላል። ግን ክለቦች በመፍረሳቸው ምክንያት እኮ ስንቶቹ ናቸው እንጀራ እንጀራ የሚበሉት?
ህይወታቸው የሚዛባው? በእነሱ ስሩ ያሉ ሰዎችን ማየት ያስፈልጋል። አሁን ይፍረስ የሚለው አስተሳሰብ ከአእምሯችን መውጣት አለበት። መሆን ያለበት ምንድን ነው? ክለቦች አደረጃጀታቸውን ማስተካከል አለባቸው የሚለው ነገር ላይ መጮህ ነው ያለብን እንጂ መፍረስ በፍጹም መፍትሄ ሊሆን አይችልም። ይሄን ያነሳሁት ለምንድን ነው? አንዳንድ ግለሰቦች የዚህን ያህል ገንዘብ እየወጣ የኢትዮጵያ እግር ኳስ አያስፈልግም የሚሉ ሰዎች ስላሉ no፣ በቀጥታም ይሁን በተዘዋዋሪ መንገድ በሺዎች የሚቆጠሩ ሰዎች በኢትዮጵያ እግር ኳስ ይተዳደራሉ፣ ይኖራሉ። በነገራችን ላይ ይሄ 74ቱ የግብፅ ደጋፊዎች የሞቱበት፣ የአልአህሊ ደጋፊዎች የሞቱ ጊዜ ታስታውሳላችሁ። በዛ ምክንያት እግር ኳስ ተቋርጧል ነበር። አዎ፣ በግብፅ እግር ኳስ ውስጥ ቀጥተኛ በእግር ኳሱ ተጠቃሚው 4 ሚሊዮን ሰዎች ነበሩ። እግር ኳሱ ላልተወሰነ ጊዜ ሲቋረጥ 4 ሚሊዮን ሰዎች ያለ ገቢ ተቀምጠው ችግር ላይ ወድቀው ነበር። 4 ሚሊዮን ሰዎች እንግዲህ 4 ሚሊዮን ሰው ማለት ቀላል አይደለም። በስሩ ያሉ እነዛ 4 ሚሊዮን ሰዎች ደግሞ የሚያስተዳድሯቸውን ሰዎች ማሰብ ነው። ኢትዮጵያ ውስጥም ስትመጣ እግር ኳስ በሆነ ምክንያት ይቁም ቢባል ወይም ደግሞ ክለቦች ይፍረሱ፣ የእግር ኳስ ተቋማት አያስፈልጉም ተብሎ ቢቆሙ በሚሊዮን የሚቆጠሩ ሰዎች ያለ ስራ ይቀመጣሉ። ስራ የሌለው ሰው ደግሞ ማጅራት መቺ ነው የሚሆነው፣ አትጠራጠር፣ መኖር ስላለበት። ስለዚህ መፍረስ የሚለውን አስተሳሰብ ከአእምሯችን ማውጣት መቻል አለብን።
ማንም አሪፍ
እንዴት እናስተካክለው? እንዴት ነው መፍትሄ አምጥተን የኢትዮጵያን እግር ኳስ ወደፊት አንድ እርምጃ ማራመድ የምንችለው? በኢትዮጵያ እግር ኳስ የገንዘብ ትርፍ የምናገኘው እንዴት ነው የሚለውን ነገር ማሰቡ ነው እንጂ የሚሻለው መፍረስ አለበት፣ የዚህን ያህል ገንዘብ መከፈል ትክክል አይደለም ብሎ መጨቃጨቁ ግን ለእኔ መፍትሄ ነው ብዬ አላስብም። እና ይህን ያልኩት ለምንድን ነው? ሰሞኑን የክለቦቹ መፍረስ በተመለከተ እየተሰጡ ያሉ አስተያየቶች ስላሉ ነው። ይሄ አመለካከት አሌክስ መውጣት እግር ኳሱ ከሌለ እኮ እናንተም እዚህ አንወያይም።
ግን እንትን ታውቃለህ፣ አቅም ብቻ አይደለም፣ አቅም ብቻ አይደለም። አሁን ለምሳሌ ያክል ስለ አቅም ነው እያነሳ ያለው። ለምሳሌ ያክል እነሱ ምንድን ነው የሚያቀርቡት reason ምናልባት አቅም ነው እንዳልከውም የአቅም ጉዳይ ሊሆን ይችላል። አንደኛ ሲጀመር ስለ አቅም ጉዳይ ለማንሳት መጀመሪያ ቅድም ብያለሁ፣ ይሄ የሚያሳየው ምንድን ነው? ምንም እንደማያውቁ ነው የሚያሳየው። ምክንያቱም አቅምና እንትንን መለየት ያለብህ ለምሳሌ ያክል የበጀት ዓመት አለ አይደል? እንዴ ማንኛውም እኮ የሚተዳደር እንትን ልክ የሰኔ በጀት ላይ ስትዘጋ በቀጣዩ ዓመት ላይ ምን እሰራለሁ የሚለውን ነገር እቅድ ታቀርባለህ። ለዚህ የሚያስፈልገው ይሄ ነው፣ ለዚህ የሚያስፈልገው ይሄ ነው፣ በአመት ወጪ ይሄ ነው፣ መጠባበቂያ ይሄ ነው ብለህ ሰርተህ ነው የምታመጣው። ስለዚህ አሁን ከዛ በኋላ ውድድር ከጀመሩ በኋላ ወገቤን ካሉ ሲጀመርም የመጡት በደመ ነፍስ ነው ማለት ነው።
ምን ጥያቄ አለው?
እቅድ የላቸው ማለት ነው። በጀቱንም ደግሞ ወደ አግባብ ባልሆነ እንትን ላይ ተበትነዋል ማለት ነው። ለእኔ ማሳየው ይሄ ነው እንዳልኩ ነው። የራሴን ጋዜጣ ምሳሌ ያቀረብኩልህ በግለሰብ ደረጃ እንኳን የሚተዳደር እንትን ካለ እቅድና በጀት አይንቀሳቀስም። እንኳን ይሄን የሚያክል ትልቅ ተቋም፣ የከተማ መስተዳደርን የሚያክል ትልቅ ተቋም መንግስት እንዳልከው ስፖርቱ ትልቅ ሴክተር ነው ብሎ ትልቅ በጀት የሚመድብለት ተቋም ቀርቶ ማለት ነው። ስለዚህ ተጠያቂነት የለም፣ ለእኔም እስከሚገባኝ ድረስ ተጠያቂነት የለም ማለት ነው።
የለም፣ እውነት ነው
ሲያፈርስ አፈረሰ ነው፣ ለምን አፈረስክ ተብሎ የሚጠይቀው አካል የለም። ስለዚህ እንደፈለገ ነው። ሲባንን የክለቡን ካልተመቸው ሊያፈርሰው ይችላል።
እንዴ።
ሁለተኛ
ለስፖርት የተመደበ በጀት እኮ ወደ ሌላ የልማት ስራ ተብሎ ይዞራል እኮ።
ሊዞር ይችላል። ሁለተኛ ደግሞ አቅምን ብቻ ላይሆን ይችላል ብዬ የምልህ ደግሞ ማሳያዎች አሉ። በአቅም ደረጃ ደግሞ ሳይሆን ዝም ብሎ የሚያፈርሱም አሉ። እነ ንግድ ባንክ ማንሳት ትችላለህ። ንግድ ባንክ አቅም አንሶት ነው እንዴ? ንግድ ባንክ እኮ አሁን ባለው አቅም እኮ የኢትዮጵያ ፕሪሚየር ሊግ ራሱ official sponsor ማድረግ የሚያስችል አቅም አለው አይደል? ኪራይ ቤቶች አቅም አጥቶ ነው የፈረሰው እንዴ? ብርሃንና ሰላም አቅም አጥቶ ነው የፈረሰው እንዴ? ብዙ ክለቦችን ልንጠራ እንችላለን። አቅም ጉዳይ አይደለም። አሁንም ሊሰመርበት የሚገባው አቅም ምክንያት ሊሆን ይችላል እንጂ ምክንያት ከበስተጀርባ የሚቀመጥ ምክንያት ሊሆን ይችላል እንጂ ትክክለኛው የውሳኔ ግን መድረሻ አቅም አይደለም። እስከ እንዳልኩ ነው የአመለካከት ችግር ለስፖርት የምሰጠው ትኩረት አናሳ መሆን ብቻ ነው።
የአመለካከት ችግር ነው። አመለካከት ችግር
በቃ ገብቷል። ይሄ ነው እንጂ ለምሳሌ ያክል 90% የኢትዮጵያን ስፖርት ላይ የሚሳተፉ ክለቦችንም ውሰድ ምንም በምንም ላይ contribution ነው አይደለም እንዴ? ትርፍ የምታገኝበት አይደለም። Contribute የማድረግ ነው የሀገሪቷን ስፖርት ለማሳደግ የሚደረግ contribution ነው። ይሄ ደግሞ contribution እስከሆነ ድረስ ትርፍ የማትጠብቅ ከሆነ እየተደጎምክ ከሆነ የምትሰራው ደግሞ በትክክል ያን ነገር ሊተገብርልህ የሚችል ሙያተኛ ማስቀመጥ መቻል አለብህ እንጂ በደመ ነፍስ ከንቲባ ወይ ደግሞ ስለተባለ ብቻ አስቀምጠህ በክለቦቹ ህልውና ላይ እንዳልከው በአንድ ሰው ጉሮሮ ላይ መፍረድም ይከብዳል። እንኳን በብዙሃኖች ላይ ቅድም የግብፅን አሪፍ ምሳሌ ስላነሳው ቀላል ነገር አይደለም።
በጣም ከባድ ነው።
ያ ደግሞ ትልቅ crisis ነው።
በጣም
የሀገሪቱንም ሰላም ያናጋባል። ገብቶሃል አለ እንዳልከው ነው። የተራበ ሰው ሰራቂ ነው የሚሆነው። የሚሰርቀውን አካል ደግሞ ለመቆጣጠር ደግሞ የጸጥታ ኃይል ያስፈልጋል። የጸጥታ ኃይሉ ደግሞ ስንት ስራ አለበት፣ ሀገራዊ አጀንዳ አለበት። ገብቶሃል። እሱን ሲያሳድድ መኖር የለበትም እና በዚህ angle ም መታሰብ ያለበት ይመስለኛል ለማለት ነው።
መኮረጅ ሲኖርብህ ጥሩ ጥሩ ነገር ኮርጁ። አሁን ባለፈው ቡና ከቅዱስ ጊዮርጊስ የኮረጀው የስፖንሰር እንደዚህ በጣም አሪፍ አሪፍ ነገር ጥሩ ነገር ትኮርጃለህ። አሁንም ከወልቂጤ ከንቲባ የሚፈርሱ ክለቦች መኮረጅ አለባቸው ክልሎች። ሁሉም የወልቂጤው አቶ እንዳለ ያደረገው ነገር ከዛ ብቻ አይደለም፣ ከተወላጆቹ ስፖንሰር እናደርጋለን፣ በዚህ አድርገን በዚህ አድርገን ገንዘብ እናገኛለን ነው። የባቱ ተወላጅ ስንት ባለሀብት አለ? የጅማ ተወላጅ ስንት ባለሀብት አለ? ጅማን ቆሞ እንደውም ጅማ አባ ጅፋር ምናምን በቡና በምናምን የምትታወቅ አገር ነች። እንዴት ነው ስለ ጅማ መፍረስ መበተን የምናወራው? ይህን ሁሉ እንትን እያለ አቅማቸውን አውጥተው አልተጠቀሙም። እዛ ጋር ያሉት ሰዎች ለግል ጥቅማቸው ካልሆነ በስተቀር ለክለቡ አላሰቡም እንጂ ለክለቡ ካሰቡ በጣም በቀላሉ ሁኔታ ጅማን ማምጣት ይቻላል። ከመፍረስ ማዳን ይቻላል። የምንኮርጀው ነገር ጥሩ ጥሩ ነገር እንኮርጅ። ቅድም እንዳለው አቅም ያላቸው የፈረሱ ቡድኖች አሉ። የፖለቲካ ጥገኛ ሆነው ነው። አሁን ባንክ የፈረሰበት አካሄድ ከፖለቲካ ጋር የተገናኘ ነው። ክራይ ቤት ባለፈውም እንግዳ አድርጌ ያቀረብኩት አዳነው እንዴ ሲያወራ ትራንስን ለማትረፍ ነው ክራይ ቤት የፈረሰው። ትራንስ ወረደ፣ ክራይ ቤት እያለ እንዲፈርስ ተደረገ። የሰራተኞች ማህበርና ስራ አስኪያጁ ባለመግባባት ተባለና ፈረሰ። እንደዚህ አይነት አቅም እያላቸው የፈረሱ ቡድኖች ስላሉ እነዚህ ደግሞ አቅም የለንም ካሉ የክልሉ ተወላጆች አሉ። የክልሉ ተወላጆች ምንም ነገር ማድረግ ይችላሉ። ወልቂጤ እኔ አለምሰገድ ጎልጉሎ ነው ያወጣው። ከምንም በላይ ጥሩ ምሳሌ ነው ወልቂጤ። ብዙ ነገር ለመስራት እየጣረ ነው። አዲስ ነው ወልቂጤ ለኛ፣ ስለ እውነት ለኛ አዲስ ነው ወልቂጤ። ስለዚህ ምሳሌ ጥሩ ነገር እንውሰድ፣ መጥፎ ነገሩን እንጣልና ጅማንም ባቱንም እናድናቸው። ሌሎቹም ክለቦች ስጋት ላይ ያሉ ክለቦች አሉ።
እዚህ ጋር አሁን እንትን አዎ በሚገርም ሁኔታ አሁንም ልናሳድረው ነው ይሄን ውይይት፣ በቃ ይሄን ልንቋጨው ነው፣ ምክንያቱም ሰዓታችን እየሄደ ስለሆነ ነውና ያን የአሰልጣኞችን እንግዲህ አሁንም በይደር ልናስቀምጠው ነው፣ ምክንያቱም ከምንነካካው ማለት ነው። እና ትንሽ ማስተካከያ የበጋሻው ጋር ማስተካከያ ነውና የእሱን ማስተካከያ ለመስጠት ፈልጌ ነው። እና እንዳልኩ ነው፣ ጀጅ አናደርግም እኛ ለምሳሌ ያክል አናውቀውም። ምክንያቱም ምክንያታቸው ሊሆን ይችላል ነው እንጂ ጀጅ አናደርግም። አሁን ቅድም እሱ ባንክ የፈረሰው በፖለቲካ ምክንያት ነው ስላለ ነው፣ እኛ እሱን አናውቅም። ምክንያቱም ሊሆንም ላይሆንም ይችላል። ሊሆን የሚችልበትን ደግሞ ምክንያት እነሱ ናቸው የሚያውቁትና ጀጅ ላለማድረግ ነው እኛ እዚህ ላይ እንትን አናደርግምና ያፈረሱበት ምክንያት በቂ አይደለም ነው ልንል የምንችለው። ምክንያቱ አሳማኝ አይደለም እንጂ እንዳልከው በፖለቲካ ይሁን አይሁን ይሄ ነገር ትንሽ እንትን ስለሚያደርግብን ነው። ሊሆንም ላይሆንም ይችላል። እሱ እነሱ የሚያውቁትና እርማት ለመስጠት ፈልጌ ነው። እንዳልኩ ነው። ግን ዞሮ ዞሮ እንዳልኩ ነው፣ committed መሆን አለብህ። ለምትቀመጥበት ቦታ committed መሆን አለብህ። የምትመጥን መሆን መቻል አለብህ። በቃ ዝም ብለህ መቀመጥ የለብህም። በቃ ትልቅ ስምና ዝና ስላለ እኮ የማይሆን ቦታ ላይ አትመጣም። አንተ ያለበት ሙያ ላይ አንድ ሰው ተነስቶ መጥቶ ሊቀመጥ አይችልም። ሌላው ቦታ ላይ እንደዛ ማለት ነው። አቅም እውቀቱና ችሎታ ሊኖር ይገባል እና commitment፣ እንደዚህ አይነት ሰዎች መቀመጥ አለባቸው። ያ ነገር ከሆነ የምንላቸው ችግሮች በሙሉ ይቀረፋሉ በሚለው ለማሰብ ፈልጌ ነው።
በነገራችን ላይ በመንግስትም በኩል አንድ መታየት ያለበት ጉዳይ አለ። መንግስት ችግሩን ያወቀው ይመስለኛል። እንደውም የማስታውሰው ምንድን ነው፣ ባለፈው ዓመት ህዳር ወር ላይ አካባቢ ይመስለኛል እና የዚህ የስፖርት ምክር ቤቱ አንድ ጉባኤ አካሂዶ ነበር እና የጉባኤው አጀንዳን ያጠነጥን የነበረው በ1990 ዓ.ም. የወጣ የስፖርት ፖሊሲ ነበረ። እሱም በተመለከተ ነበር እና በሱ ላይ ውይይት ሲያደርጉ አንድ የተነሳው ነገር ምንድን ነው፣ ይሄ በስፖርቱ አካባቢ የምናያቸው ችግሮች ወይም ደግሞ የችግሮች ዋነኛ ምንጭ ተብሎ የተጠቀሰው አንድም ስለ ስፖርቱ ስሜት የሌላቸው ሰዎች በአመራርነት መቀመጣቸው ነው ይላል። እንግዲህ የስፖርት ምክር ቤት ላይ የሚሰበሰቡት እነማን ናቸው? ትላልቅ የመንግስት ኃላፊዎች ናቸው። ችግሩን አውቀውታል። ስለዚህ ችግሩ ከታወቀ ለምንድን ነው እርምጃ መወሰድ ያልቻለው? ወይም ደግሞ ወደ መፍትሄው መሄድ ያልተቻለበት ምክንያት ምንድን ነው? ይሄ በራሱ ደግሞ ሌላ ውይይት ያስፈልጓል ማለት ነው። በቃ አሁን እኮ ታውቋል። የኢትዮጵያን እግር ኳስ እየመሩ ያሉት እነማን ናቸው? ባለሙያ ያልሆኑ ሰዎች ናቸው። ስለ ስፖርቱ ያላቸው ስሜት ቀዝቀዝ ያሉ ሰዎች ናቸው። ስለዚህ እነሱ መሆናቸውን ካወቅን ለምንድን ነው ወደ ባለሙያዎች መምጣት ያልተቻለው? ስለዚህ እዚህ ጋር ምንድን ነው ያለው ችግር ማለት የአፈጻጸም ችግር አለ ማለት ነው። የአፈጻጸም ችግሩን ለማስተካከል ደግሞ መንግስት እርምጃ መውሰድ መቻል አለበት ብዬ ነው የማስበው እኔ። ያለበለዚያ ግን የማስተካከያ እርምጃዎችን መንግስት የማይወስድ ከሆነ ግን በኢትዮጵያ ስፖርት ውስጥ ጥፋቶቹ እየበዙ እየጨመሩ እየጨመሩ መሄዳቸው እርግጥ ነው የሚሆነው። ስለዚህ ችግሩን ካወቅን ወደ መፍትሄው ለምንድን ነው የማንሄደው? 50% ችግሩ ከታወቀ እኮ almost ወደ መፍትሄው ገብታል ነው እኮ እየተባለ የሚባለው አይደለም። ግን አሁን ያንን እኛ እየተመለከትን ስላልሆነ በስፖርቱ አካባቢ ያለው አመለካከት በጣም መስተካከል አለበት ብዬ አምናለሁ። ሌላው ግን የእግር ኳሱን ጉዳይ ብቻ በተለየ መልኩ የምናነሳ ከሆነ ይህንን ችግር መፍታት አለበት ብዬ ማምነው አንድም የኢትዮጵያ እግር ኳስ ፌዴሬሽን ነው።
እንደውም የዚህ የክለብ licensing ጉዳይ ይህንን ችግር ይፈተዋል ተብሎ በተደጋጋሚ ጊዜ ሲነገር እንሰማለን። ግን ለምንድን ነው የዘገየው ይሄ ጉዳይ? ለምንድን ነው ወደ መፍትሄ መግባት ያልተቻለው? ምክንያቱም አንድ ክለብ ክለብ ሊያሰኙ የሚችሉ ነገሮች አሉ አይደለም እንዴ? እነሱን ነገሮች ካላሟላ፣ አምስት ዝርዝር ጉዳዮች አሉ።
አምስት ዝርዝሮች አሉ።
እነሱን ካላሟላ ክለብ መሆን አይችልም፣ ወይም ደግሞ በኢትዮጵያ ፕሪሚየር ሊግ ደረጃ መወዳደር አይችልም። ስለዚህ ለምንድን ነው ወደዚህኛው ጉዳይ መግባት ያልተቻለው? ምናልባት እየተሰራበት ከሆነ አላቅም። ቅድም አሌክስ እንዳለው የማላቀው ነገር ሊኖር ስለሚችል ጀጅ ማድረግ ባልችልም፣ ግን እንደዚህ አይነት ሀሳቦች እንዳሉ ግን አውቃለሁ። ስለዚህ የኢትዮጵያ እግር ኳስ ፌዴሬሽንም ለዚህ ጉዳይ አፋጣኝ መፍትሄ ወይም ደግሞ እልባት ቢሰጠው መልካም ነው ብዬ ነው የማስበው። እንደ በፊቱ ይሄ በመተዋወቅ ምናምን ነገር የምሰራው ነገር አይኖርም። ምክንያቱም ካፍም ይህንን ጉዳይ በቅርበት እየተከታተለው እንደሆነ ስለማቅ ማለት ነው። እና ብቻ በአጠቃላይ ችግሩን ካወቅን ለምንድነው መፍትሄ ማምጣት ያልቻልነው? ሌላው ራሱ ችግር የሆነ ጉዳይ ነው።
ትልቁ ነገር ያው የኢትዮጵያ ስፖርት ደጋግመን አንስተናል። ችግሩ ይሄ ነው ማለት በወረቀት ላይ የሚቀመጡ ነገሮችና በተግባር የሚተገበሩ ነገሮች አለመጣጣማቸው ነው። እንዳልከው ብዙ ጊዜ እኮ ሴሚናር ሰልችቶናል አይደል? እኛ በጣም የሰለችን እውነት ለመናገር ማለት እና ሴሚናር በጣም ሰልችቶናል።
እውነትህን ነው። በጣም ትክክል እኮ ነው።
ምክንያቱም
ስብሰባ ላይ እንደዚህ ሴሚናር ላይ የሚነሱ ሀሳቦች እኮ ይገርመዋል እኮ።
አንድ ሙያተኛ ሲነግረን off the record ሲያወራን ማለት የኛ እንግዳ ነው፣ off the record ሲነግረን በጀት ተይዟል፣ መጥቀስ ስላልፈለግኩኝ ነው፣ ምክንያቱም ብናገር ግልጽ ስለሚሆን ብዬ ነውና የሆነ በጀት ተይዟል፣ አመታዊ በጀት አለ። ከአመታዊ በጀት ውስጥ ግን አለ ለእያንዳንዱ ስፖርት ለምሳሌ ያክል እጅ ኳስ ፌዴሬሽን ምናምን ቅርጫት ኳስ ምትለው አለ ለእነሱ አለ መቶ መቶ ሺህ ብር ነው ለኮንፈረንስ ግን የተያዘው 20 ሚሊዮን ብር እና በጣም ነው የገረመኝ። አያስቅም እና አያስቅም እውነት ለመናገር
ይሄ ሳቅ የደስታ ሳቅ እኮ አይደለም፣ የማረር ሳቅ ነው።
የደስታ እኮ አይደለም እንዴ!
የማረር ሳቅ ነው እና ታፍራለህ። እኔ ለምሳሌ ያክል እውነት ለማውራት ለአንድ ፌዴሬሽን 100,000 ብር ምኑ ነው? እውነት እናውራ ከተባለ ምኑ ነው 100,000 ብር? ለዛውም በዚህ ወቅት ሁኔታዎች በጣም በከበዱበትና አንድ ውሃ እንኳን ግማሽ ሊትር ውሃ በ10 በምንገዛበት ሁኔታ ላይ አንድ ፌዴሬሽን ኮምፒውተር እንኳን ይገዛለታል። እውነት ለመናገር አሁን ባለው ሁኔታ ላይ ተመድቦ አለ። ነገር ግን ለአመታዊ ስብሰባ ለአበል ተብሎ የተያዘው 28 ሚሊዮን ብር
ተሯሩጠው ይመጣሉ።
አሰብከው። ታዲያ እነዚህ ተሰብስበው የመጡ ሰዎች ምን ምን ለመስራት ነው የሚመጡት ነው? እኔ ችግር የለም እሺ፣ መሰብሰቡም ገንዘቡም ካላችሁ ይስጧቸው፣ እኛ ያገባን ከኪሳችን አይወጣም። ነገር ግን እነዚህ ተሰብስበው አበል የበሉት ሰዎች solution አላቸው ወይ ነው። አሁን ለምናወራው ችግር solution አላቸው ወይ? በእርግጠኝነት እኮ አበሉን ይዘው ከሄዱ በኋላ የተወያዩበትን አጀንዳ ይረሱታል፣ ካልተሳሳትኩኝ ይረሱታል እና ይረሱታል።
ዞር ብሎ
ይሄን ነገር ነው መቀረፍ መቻል አለበት እና ይሄ እንደ ቀልድ መታየት የለበትም እና ተጠያቂነት ቅድም ያልከው ነገር ለምሳሌ ያክል የመንግስት ዝምታ እኮ ሞኝነት አይደለም አይደለም አይደል? ቅድም ስላልከው ነው። ወጣቱ በስፖርቱ ላይ መሳተፍ ስላለበት ስፖርቱም አንዱ የልማቱ አጋር ስለተባለ ነው መንግስት በዝምታ ነገሮችን እያየው። ነገር ግን እስከ መጨረሻው በዚህ ይዘልቃል ብሎ ማሰብ የዋህነት ነው። አንድ ቀን ተጠያቂነት ይመጣል። ያኔ ሲመጣ መግቢያ ቀዳዳ እንዳይጠፋ መጠንቀቅ ያስፈልጋል ብዬ ነው ማስበው ነው።
ትክክል ነው እንዴ፣ ምንም ጥያቄ የለውም። በነገራችን ላይ እንደው የስብሰባው ጉዳይ ላይ ያነሳው ስብሰባ ላይ የስብሰባው ጉዳይ ስትል ያው ብዙ ስብሰባዎችን ታድም ያለው ያው ዘገባ ለመስራት ሲሄድ ማለት ነው። እና በጣም ከተሳታፊዎች የሚገርመኝ ነገር ምንድን ታውቃለህ? ሀሳብ ለመስጠት ሽሚያ ምን ያህል እጆች እንደሚወጡ አሌክስ ላንተ አልነግርህም። እና ሀሳቦች ይሰነዘራሉ። አንዳንድ ሰዎች ጋር የምሰማቸው ሀሳቦች በጣም ይገርማሉ። በጣም ለስፖርቱ የሚጠቅም በጣም best የሆነ ሀሳብ ይዘው ይመጣሉ። ግን ደግሞ ይሄ ሰውዬ የት ነው የሚሰራው ብለህ የሚሰራበትን ቦታ ካወክ በኋላና እዛ የሚሰራበት ቤት ውስጥ ምንድን ነው ያመጣው ለውጥ ብለህ ስትመለከት ምንም ነገር የለም። ይሄ መድረክ ላይ ፊት ማስመታት የሚባል ነገር አለ። ምክንያቱም እዚህ በምትናገረው ልክ ነው የምትገመገመው። አይ እሱማ መድረክ ላይ ራሱ የሚሰጠው ሀሳብ እኮ የሚገርም ነው። አይ እሱማ በቃ ይሄኔ እዛ አካባቢ ጥሩ ነገር ሰርቷል ተብሎ ይታለፋል። ግን ወደኋላ ተመልሰህ ምን እየሰራ ነው ብለህ በጥልቀት ብትመረምረው ግን የተሰራ ነገር ማግኘት በጣም ከባድ ነው እና መድረኮች ላይ የሚነሱ ሀሳቦች በጣም ይገርማሉ። የሀሳብም ችግር አሁን አለ ብሎ ለመናገር አስቸጋሪ ነው። ሀሳቦች አሉ፣ ግን ያንን ወደ መሬት ማውረድ ያልተቻሉ ለምንድን ነው ነው? አሁን በብዙ በፖለቲካውም ጉዳይ ብትመለከት፣ በሌሎች ማህበራዊ ጉዳዮች ላይም ስትመለከት እንደው አልፎ አልፎ ከሚታዩት ጥረቶች በቀር የቲዮሪው ነገር ይበዛል። ተግባር ላይ ያለን ነገር በጣም ደካማ ነው። ይሄ ሁላችንን ነው የሚመለከተው። በነገራችን ላይ ሀሳብ ላይ ማንም አይችለንም። የሆነ ስብሰባ ላይ የሆነ መድረክ ላይ ቁጭ ብሎ መናገርና ሀሳብ መስጠት ላይ ማንም አይችለንም። ግን ያንን ወደ መሬት ማውረድ ላይ ግን ወገቤን በማለት ደግሞ የሚስተካከለን ያለ አይመስለኝም። እና ይህንንም አብረን ማስተካከል ያለብን ይመስለኝ፣ የተግባር ሰዎች መሆን መቻል አለብን የሚለውንም ነገር ቢታይ።
እውነት ነው። ጥሩ ሀሳብን ያነሳል። ያው እንዳልኳችሁ እንግዲህ አሁንም የአሰልጣኞች ተራዘመ። ምክንያቱም ሳናስበው ይሄ በጣም ትልቅ issue ስለነበረ ለማቋረጥ ትንሽ ይከብዳልና የአሰልጣኞችን ወደ next እናዞራለን። ተመልካቾቻችን በዝግጅታችን ላይ ያላችሁን ጥቆማና አስተያየት AS ን በማስቀደም 6121 ላይ text ማድረግ ትችላላችሁ። አሁንም እንደዚህ እንደምታዩን ሶስታችንም እንደዚህ ደምቀን ወደ እናንተ እንድንቀርብ ያደረገን የምንጊዜ አጋራችን ጎልደን ዲዛይን ነው። ጎልደን ዲዛይን በእናንተ ምርጫ ለሰርግ፣ ለቀለበት፣ ለልደትና ለተለያዩ ዝግጅቶች እጅግ ባማረ ዲዛይን ለወንድና ለሴት ምርጥ አልባሳትን ያቀርባል። በተለይ አሁን በቅርቡ በከፍተኛ ድምቀት ለሚከበሩት የገናና የጥምቀት በዓላት ደረጃቸውን የጠበቁ አልባሳትን በልዩ ዲዛይን አዘጋጅቶ ሲቀርብላችሁ ደስታ ይሰማዋል። አድራሻ ኤድና ሞል ሁለተኛ ህንፃ፣ ስልክ ቁጥር 0973 81 55 67፣ 0964 64 79 24። ጎልደን ዲዛይን ሁልጊዜም አብሮን ስለሚሰራ ላቅ ያለ ምስጋናችንን ማቅረብ እንወዳለን።
ጎልደን ዲዛይን ግን ለ staff ኦቻችን ለካሜራ ማኖቻችን ምን ሽክ አያደርግንም እንዴ? እንዴ ጥምቀት ነው የመጣው። አይ የምር እኮ ነው።
ከፊታችንም በዓል ስላለ
አይ እንደው ባሉ እኮ አቶ የሱፍ ዝምም እንደማይለን እርግጠኛ ነን። አራት staff ኦች አሉ።
በነካ እጅህ እንግዲህ ሂድና
በነካ እጅ አባሎቻችንንም እንትን በልልን
አስብል አትርሳ።
አስብል።
አስብልን ጥምቀትን ምክንያት በማድረግ።
ጎልደን ዲዛይንን በድጋሚ እናመሰግናለን። ተመልካቾቻችን በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከኢንጂነር ኃይለ ዩሱፍ ፍስሐ ጋር ያደረግነውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንመጣለን።